አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? አልሐምዱሊላ። ዛሬ ይዤላችሁ የመጣሁት ትንሽ የሚያሳዝን ነገር ነው። ቪዲዮ ላይ የምታዩት እህታችን በሚያሳዝን ሁኔታ ነው ያለችው። አቡዳቢ ላይ ነው። ከመጣች ከሀገር 1 አመት ከ4 ወር ነው ተባለ። ነገር ግን ከየት እንደመጣች ምናምን ስትጠየቅ ማብራሪያ መስጠት አልቻለችም ማለት ነው። ስሟ ፎዚያ እብራሂም ሁሴን ይባላል። ፎዚያ እብራሂም ሁሴን ይባላል። እና ጓደኞቼ share በማድረግ ከቤተሰቦቿ እንቀላቅላት። ይህን share ካደረግን በእውነት በጣም ከፍተኛ አጅር እናገኛለን። ሁላችንም መልካምን እንዋል። በስደት ላይ ነው ያለነው። እኔ እንጃ በጣም ይከብዳል። አላህ በሙሉ ጤንነታችን ወደ ቤተሰቦቻችን ወደ ሀገራችን ይመልሰን ማለት ነው። እንለወጣለን። ለለውጥ ብለን ወጥተን እንደዚህ ሆነን ስንመለስ በጣም ይከብዳል። ብቻ አላህ ይጠብቀን ከእንደዚህ አይነት ነገር። ጓደኞቼ ዱዓ አድርጉላት፣ አላህ አፊዋንም እንደሚመልስላት ሁላችንም እንማጸንላት። በእውነት በጣም ያሳዝናል እና ቤተሰቦቿንም ደግሞ እንድታገኝ ሁላችንም የበኩላችን መወጣት አለብን። Share እናድርግ፣ share እናድርግ። በየ group ኡ አይከብድም። 2 ደቂቃ 3 ደቂቃ መስዋዕት አድርገን ለመልካም ነገር ለአጅር በጣም ጊዜ የሚፈጅ ነገር አይደለም ማለት ነው። ሁላችንም በየሚዲያው group ኦች አሉ፣ ዋትሳፕ፣ ቴሌግራም፣ ፌስቡክ ላይ በየሚዲያው share እናድርግላት ጓደኞቼ ከቤተሰቦቿ ጋር እንድትቀላቀል ማለት ነው። በጣም ይከብዳል። እንደምታዩት ያኔ አውርታ እንኳን እንደዚህ እንኳን ታማ አውርታ ወይም ደግሞ ቤተሰቦቿ ተገኝተው ቢሆን ኢንሻላህ ያኔ በሆነ በሆነ ነገር እንኳን አድርገውላት ቤተሰቦቿ ልትመለስ ጤናዋን ልታገኘ ትችላለች። ነገር ግን እንደዚህ ሆና በስደት ላይ ከቤተሰቦቿ ጋር ሳትቀላቀል አስቦት በጣም ይከብዳል። ጓደኞቼ ከእንደዚህ አይነት ነገር አላህ ይጠብቀን። Share በማድረግ የበኩላችን እንወጣ ጓደኞቼ። ከእሷ ጋር ያሉ ልጆችን ቁጥር ከታች description ስር ወይም ደግሞ comment ላይ እጽፍላችኋለሁኝ፣ ደውላችሁ ማናገር ትችላላችሁ ጓደኞቼ። መልካምነት ለራስ ነው። መልካም ለማድረግ ደግሞ ብዙ ልፋት አያስፈልገውም። ብቻ ራሳችን አመለካከታችን ብቻ ራሱ ለሰው መልካም ሊሆነው ይችላል ማለት ነው። ስለዚህ ጓደኞቼ ሁላችንም የበኩላችን እንወጣ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።